እንዴት ነሽ?
እንዴት ነህ?
ደህና ነሽ?
ሰላም ነው።
አለው፣ እግዚአብሔር ይመስገን። ይመስገነው ይመስገነው። እሱ ነው ግርማ ሞገስ የሚሰጠው። መድኃኒዓለም ነው ግርማ ሞገስ የሚሰጠው። ደህና ነሽ?
እንዴት ነህ?
ምን ሆነሽ ነው?
ምን ሆንኩ?
ደክሞሽ ነው የተረጋጋሽ?
አዎ፣ አሞኝ ነበር። አሁን ከሆስፒታል ነው የወጣሁት።
ምንሽን አመመሽ?
እሱማ private ነገር ነው። ግን ታምሜ ነበር።
የሆድ ህመም።
ውሻህ ደህና ነው?
አረ በጣም ደህና ነው። እኔ እያለለት ነው።
ውሻህን ጥለው ትወጣለህ እንዴ ከቤት?
አዎ።
ማን ነው ምግብ የሚያበላው?
ሰጥቼው ነው የምወጣው።
ሽንቱ ምናምን አይሻልም ቤት ውስጥ?
ይሸናል በደንብ፣ በነፃነት ነው የሚሸናው።
እኮ ታጸዳ፣ ሁሌ እየሸናት አንተ ነው የምታጸደው?
አዎ።
እና ንፋስ እንትን ማለት ግዴታ የለበትም? ወደ ውጭ ግዴታ ማውጣት የለብህም ውሻውን?
ስመጣ ነዋ።
እንጂ ሁሌ ቤት ውስጥ ነው የሚቀመጠው ታፍኖ።
አይ፣ አሁን ታፍኖ የሚለው ቃል ልክ አይደለም። ይሄ አሁን ሰብአዊ ያልሆነ ቃል ነው፣ ታፍኖ የሚለው። ግን ቤት ውስጥ ነው፣ ይኸውልሽ፣ ቤት ውስጥ ይቀመጣል። ከዛ አንድ ቦታ ነው የለመደው። አንድ ቦታ እዛው ጣጣውን ይጨርሳል። ስመጣ መከረኛው በረከት ያነሳዋል ማለት ነው።
እና አብረው ካልተኛ፣ እኔ አብሬ መተኛት አብረውኝ ምናምን እንዲሆን የፈለግኩት እና ማጽዳቱን ሁሌ ጥየው መሄዱን ሳስብ ፈርቼ እኮ ነው። በእናትህ ንገረኝ እስኪ፣ አሁን ውሻ ያስፈልገኛል this time።
ለምንድን ነው ውሻ የፈለግሽው?
በጣም ደስ ይላል ውሻ።
እንዴ ውሻ በጣም ትልቅ ኃላፊነት እኮ። እኔ አሁን ሁለት ውሻ አለኝ።
እኮ ለዛ ቤት ውስጥ ብቻውን ጥሎ መሄድ ምናምን normal ነው።
አዎ፣ ግን ማስለመድ አለብሽ። አሁን መጀመሪያ ሰሞን ዝም ብዬ ጥዬው ሲሄድ ምናምን ሶፋ ምናምን ይበላ ነበር። ምሳው ሶፋ ነው። ስለማላቅ ነው ገባሽ? እንደዛ ምናምን ተትቶ አይኬድም። ቲቪ ምናምን ካለ ይጥሏል።
ለጠቅላላ እውቀት ብጠይቅ እኮ ብዬ እኮ ነው ቤኪ።
ስሚ፣ እንዴት ነበረ መቀሌ?
አሪፍ ነበር በጣም። ለምን አልሄድክም?
ነበርኩ እኮ እዛው።
መቀሌ ነበር፣ አልተገናኘንም።
እነ እንትናን ሁሉ አላገኟቸውም። እኔ እነ ሎፍቲ፣ እነ ሀሩን ምናምን።
ከነሱ ጋር እራት ምናምን።
እኮ ከእነሱ ጋር ተገናኛቸዋ። እነሱን ሁሉ አላገኟቸውም። እንደዚሁ አጋጣሚ እንኳን እንደዚህ መንገድ ላይ ምናምን በጣም ብዙ ሰው አግኝቻለሁ። Almost ሁሉም ሰው እዛ ነበር።
አንተ መቼ ነው የመጣኸው? ሐሙስ ነው እንደ የመጣኸው?
ማክሰኞ ቀን፣ ማክሰኞ ነው።
እንደኛ እነ ዩቲ እንዴት ነው የሄዱት ታዲያ ሐሙስ?
እነ ዩቲ ሐሙስ ነው። አዎ፣ እነ ዩቲ ሐሙስ ነው የሄዱት። የሆነ
ከእነ ዩቲ ጋር ተገናኝተህ ነበር?
አዎ። ልክ ሲመጡ አገኟቸው። ከዛ በኋላ አላገኟቸው። ገና ሲመጡ አግኝቻቸዋል። ስራ እንዴት ነው?
አሪፍ ነው። ጸዴ ነው።
ቆንጆ ነው። ትዳር?
ትዳር?
ቆንጆ ነው።
ትዳር እንዴ እኔ አግብቻለሁ እንዴ?
አላገባሽም?
አውቀህ ነው እንደ
ከኋላ አይጥ ነው።
ምን?
አይጥ ነው እዛ ጋር ያለው። በስመ አብ። ኧረ በስመ አብ የምሯን ጮኸች።
Sorry፣ እሺ፣ እንትን ይቅርታ፣ ከልቤ ነው ደግሞ ታውቃለህ። እያወራሁ እንደዚህ።
ምን አይጥ አትወጂም ነው?
አረ እወዳለሁ። እኔ just normal fun ላድርጋቸው ብዬ ነው። እዚህ ጋር ዝም ሲሉ በርገግ ማለት አለባቸው። ነው saying አሁን ደነግጣችሁ እንደ
ግን at least አባሪያት።
እ?
At least አባሪያት።
የት ነበር? አይ እንድትነቁ ነው። እሺ አይ ቁም ነገር።
ነቃ ነቃ እንድትሉ ነው guys።
ፈዛችሁ ነበር፣ ዝዝ ብላችሁ ነበር፣ እያያችሁ ነበራችሁ ምናምን ነገር ያስታውቃል። You know what I'm saying? አሁን ነቃ ብላችኋል፣ ድንግጥ ብላችሁ ምናምን ስልካችሁን በስትክክል እንደ ከመቀመጫችሁ
በስነ ስርዓት እንድትጠቀሙና ነቃ ደንገጥ እንድትሉ።
ያ በብል ያራዳች እና ትዳር እንዴት ነው አንቺ ጋር?
ቆንጆ ነው ትዳር፣ ማሰይ ነው ትዳር።
አይሰለችም ግን ትዳር በማርያም?
አይሰለችም። ለምን ይሰለቻል?
ያው break ካልወሰድክ ያስጠላል ብዬ ነው። ለሳምንት እሷም እናቷ ጋር ትሄድና አንተም አባት ጋር ሄደህ ከዛ በሳምንት ትገናኛላችሁ። ትዳር እንደዚህ መሰለኛ።
ኧረ አይሰለችም። አሁን እንዴት አሁን ያገባው ነው እንዴ? ብዙ ሰው ያገባው እኮ እየመሰለው ነው ችግሩ። ቀለበት ነው ያደረኩት። ገና ሰርግ ይቀረኛል። ቀለበት ነው ያደረኩት።
እኮ አንድ ሳምንት ቆይታ ምናምን ትሄዳለች አንተ ቤት።
እኔ ቤት እንዴት ሆነ?
አንሰካከስ ባል።
አይ ለምን ሰክስሻለሁ? እኔ የሚሆን ነገር ከሆነ እልሻለሁ።
ያው ቆይታ ምናምን ምግብ ሰርታለህ ምናምን ትሄዳለች ነው saying። ያው ቀለበት ማለት አሁን ብዙ ጊዜ የራስህ ናት። ሌላ ወንድ ጋር አትሄድም ምናምን፣ የትም ቦታ አትሄድም። ያንተው ስለሆነች ያው የአንተ ዕቃ ነው ምናምን በቃ አንተው ጋር ትሄዳለች፣ አንተው ጋር ትመጣለች። የት ትሄዳለች ታዲያ? ለምን አላገባሃትም? ቆይ ሲጀመር ቀለበቱ ምንድን ነው? ቆይ ግን ግራ የገባኝ እሱ ነው። በመሀል የሆነ ነገር ቢፈጠርባችሁ ለምን ቶሎ የማትጋቡት?
እንዴ ለምን ይፈጠራል? በመሀል ሌላ ነገር?
ጥሩ አይደለም። ቀለበት አድርገህ መለያየት ጥሩ አይደለም። አንድ ቤት ነው መሆን ያለባችሁ።
ሰው እኮ ተጋብቶ ሁላ ተለያይቶ እኮ ይኖራል።
አይ ቀለበት አድርገህ ከምታስቀምጣት ወይ ፍቅረኛ አድርገህ ብትቀመጥ ይሻላል። ከዛ አንድ ላይ አድርገህ ብጠቀልላት ይሻላል። አድርጌልሻለሁ ብለህ ተስፋ ከምትሰጣት የሆነ ነገር ተፈጥሮ የሆነ ነገር ቢሆንስ ለምን ቤት አታስቀምጣትም? ማለት
ሰሚ ሰሚ፣ ቀለበት ተደርጎልሽ ያውቃል?
እኔ አያውቅም።
ገባሻ? ለዛ ነው።
ቀለበት ከባድ ነው፣ በቃ ይፈትናል ብዬ ነው።
እኮ። አይ ልክ እነዚህ ነገሮች ሲፈጠሩ በእንደዚህ አይነት የህይወት መንገድ ስታልፊ ይገባሻል። እነዚህ ነገሮች ቀስ ብለው ምናምን ምናምን እንደሚፈጠሩ ምናምን።
አይ እስኪ ፈጣሪ ይጠብቃችሁ። ያራዳልች።
አሜን አሜን። አንቺስ እንዴት ነሽ ትዳር ላይ?
ከባድ ነው። ምን ትዳር? እኔ አይ እኔ ገና ነኝ እባክህ። Actually ጩጬ ነኝ ምናምን።
Boyfriend የለሽም?
እሆናለሁ ብለህ ልጅ ነኝ እኮ ገና።
አይ ልጅ አይደለሽም። ምን ሆነሽ? ተይ እንጂ።
ቁም ነገር በዚህ እድሜ ባገባ ባሌን ማስተዳደሩ ይመስላል። ልጅ ነኝ ብዬ
ለምን ታስተዳድሪዋለሽ?
ያው የልጅ ነኝ ልጮህበት ያለው matured መሆን አለብህ ምናምን፣ ብዙ ነገሮች ይጠበቅብሃል ምናምን ምናምን።
እንዴ ስንት ዓመትሽ ነው?
አሁን 20።
እሺ mother በስንት ዓመታቸው ነው ያገቡት?
ወይ እንደ ድሮማ ድሮ እኮ በ13 ዓመቷ ግን ድሮና አሁን እኮ አንድ አይደለም። By the way።
አይ ድሮና አሁን አንድ አይደለም፣ ግን ዝም ብለሽ በእድሜ ካሰብሽው እናቶች በ17 ምናምን ያገቡ ነበር።
በእናትህ በቃ።
ነው።
ልጅ ነኝ።
Guys አይጥ ነው እዛ ጋር።
ወይ አሁን አለ አሁን it's normal። ቅድም እኮ first ስለሆነ።
አንድ ከተሞከረ በቃ ከተባነነ ተባነነ። ከተባነነ ተባነነ።
እንትን ብለው ቅድም ጽፈውልህ ነው አይደለ?
ምን? አዎ እኔ እንዴት ላክ እችላለሁ?
ጽፈውለት ነው guys፣ ክርስቶስን ጽፈውለት ነው።
እና ታዲያ?
Record የአየር ምናምን መሰለኝ ታውቃለህ።
የአይጥ ምናምን አለ።
አዎ የሆነ ጊዜ ትንሽ እንትን ብዬ።
በተለምዶ ላይ ትጫያለሽ live ላይ።
አንዴ አንዴ ነው የጮህኩት።
Okay ሰሚ፣ እሱ ወንበር ስንት ነው?
እም?
ስንት ብር ነው እሱ ወንበር?
ኢትዮጵያ ውስጥ 39,000 ብር መሰለኝ። እኔ ግን ከዱባይ ነው የመጣው።
Import ነው የተደረገው።
ተጭኖ ነው የመጣው። ዱባይ 17,000 ብር።
እስቲ እግዚአብሔር ነው። ከዱባይ ሲመጣ 17 ነው።
አዎ።
ከዛ ስንት አስከፈሉሽ?
ምንም፣ ቦርሳ አልያዝኩም በራሴ።
እንዴ፣ እንዴት ነው ይሄንን ያልሽው? በምንድን ነው ያልሽው?
ታሽጎ እንትን ትችላለህ እኮ፣ ሻንጣ ይቻላል፣ ይፈቀዳል እስከ ሶስት።
Okay፣ ተፈታቶ ነበረ። ተፈታቶ በ box ነገር ነበረ።
እዚህ ተገጣጠመ።
ጭንቅላቴ ወንበር አድርጎ ነው የሚያስበው ታውቂያለሽ።
አይ ግዛ ግን እሺ፣ ይጠቅማል። ጸዴ ነው በጣም ለወገብ ምናምን።
በደምብ እንቅልፍሽ አይመጣም።
አንተ ደግሞ ባለትዳርም ስለሆንሽ ወንበር፣ ይሄ ወንበር ያስፈልግሻል። ሀባብ ምናምን እንትን በይ ምናምን ሳይ።
ምንድነው ጥቅሙ ሀባብ?
ጭንቀትን ያስወግዳል ምናምን ምናምን ላስቃችሁ።
ጭንቀት? እንዴት ነው ከጭንቀት ጋር የተገናኘው ሀባብ? ቆይ ቆይ ቆይ፣ ሌላ ማላውቀው ነገር አለ? ወይዬ ወይዬ ረጁ፣ ማላውቀው ነገር አለ እንዴ ስለ ሀባብ እያነበብኩ እኮ ነው። Okay፣ አይ በቃ ተረዳሁት ተረዳሁት። ለማንኛውም ጃኒሻ፣ ጃኒሻ።
ወይ የኔ አባት፣ ልትወጣ ነው?
መልካም ቀን ይሁንልሽ።
አይ በጣም አመሰግናለሁ። አሪፍ ጊዜ ነበረን ቤኪ።
ምክሮችሽን ተቀብያለሁ። እግዚአብሔር ያክብርልኝ።
ይመች።
ቆንጆ ቆንጆ ምክር ነው የሰጠሽ። በይ ሰላም እደሪ።
ደህና እደር።